ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ ውድ የፕሮግራም ታዳሚዎች፣ ይህ ጆን ባላደራ ነው። ለዛሬ እንደ ርዕሰ ጉዳይ ይዤ የቀረብኩት ከ4 ከ5 ዓመታት፣ የዛሬ 5 ዓመት አካባቢ ይመስለኛል፣ የ40 ቀኑ መንገድ ለምን 40 ዓመት ፈጀ በሚል እስራኤላውያን ከግብፅ ከወጡ በኋላ ወደ ተነገረላቸው የተስፋ ምድር ለመግባት የ40 ቀን መንገድ ሆኖ ሳለ 40 ዓመት ለምን ፈጀባቸው? ለዛውም 40 ዓመታት ከፈጀ በኋላ ደግሞ ያን ሁሉ ጊዜ ወስደባቸው ከሁለቱ በስተቀር የተስፋይቱ ምድር እንዳልገቡ በማስታወስ ለምን ያ ሕዝብ ምድረ በዳ ቀረ? እኛስ ወደ ተነገረልን የተስፋ ምድር ላንገባ የምንችልባቸው ወይ እግዚአብሔር የተናገረልን በሕይወታችን ላይፈጸም የሚችልባቸው ምን ሊሆኑ ይችላሉ? ለትምህርታችን ቢሆን ብዬ ያዘጋጀው ትምህርት አስተላልፌ እንደነበር ይታወሳል። እሱም በዚሁ የዩቲዩብ ቻናሌ ይገኛል። የ40 ቀኑ መንገድ 40 ዓመት ለምን ፈጀ በሚል ያቀረብኩ ነበር። ለዛሬ ደግሞ ለምን ምድረ በዳ ላይ ቀሩ ሳይሆን እንድናየው የፈለግኩት ሁለቱ ካሌብና ኢያሱ የተስፋይቱ ምድር እንደምን ለመውረስ ቻሉ የሚለው ወደ እናንተ ይዤ የቀረብኩት ሀሳብ ነው የሚሆነው። ከዚህ የተወሰኑትን በሕይወታችን ሊዛመዱ የሚችሉ ፍሬ ነገሮች እናገኛለን ብዬ ተስፋ ያደረግኩት ያዘጋጀሁት ነውና እንድትከታተሉኝ በጌታ ፍቅር ስጋብዛችሁ፣ ይህንን ደግሞ ለሌሎች ተደራሽ እንዲሆን የበኩላችሁን ድርሻችሁ እንድትወጡ share እንድታደርጉ በዚህ አጋጣሚ ላበረታታችሁ እወዳለሁ። የሰማይ አምላክ እግዚአብሔር ይባርካችሁ ስለቀና ትብብራችሁ፣ በዛ ላይ ደግሞ ታግሳችሁ ስለምትሰሙኝ። ወደ ርዕሰ ጉዳይ ስገባ እንደሚታወቀው እስራኤላውያን በግብፅ ባርነት ለ430 ዓመት አካባቢ እንደኖሩ መጽሐፍ ቅዱስ ይነግረናል። ምንም እንኳን የተነገረላቸው ይቆያሉ የተባለበት ዕድሜ 400 ዓመት ቢሆንም ይሄም በዘፍጥረት ምዕራፍ 15 ላይ የምናገኘው ታሪክ ነው። ነገር ግን 430 ዓመት በባርነት ከቆዩ በኋላ እስራኤላውያን ያ አዲሱ ትውልድ እግዚአብሔር የሚጎበኘው ወደ ግብፅ ጉዞ ከግብፅ ነፃ አውጥቶ እግዚአብሔር በጸናች ክንዱ ጉዞ ጀምረው ነገር ግን 40 ዓመት እንደፈጀባቸው የተነገረላቸው ተስፋ ለመድረስ 40 ዓመታት እንደፈጀባቸው መጽሐፍ ቅዱስ ይነግረናል። ከነዚህ ውስጥ ግን በጣም የሚያሳዝነው ከግብፅ ከወጡት የሕፃናቶችን ቁጥር ሳይጨምርና ድብልቅ ሕዝቦች የተባሉትን ቁጥር ሳይገልጽልን በኦሪት ዘጸአት ምዕራፍ 12 ላይ ተገልጾ እንደምናገኘው 600,000 ሕዝብ ዕብራውያን ከግብፅ በጸናች እግዚአብሔር ክንድ እንደወጡ እናይና ነገር ግን ወደ ተስፋይቱ ምድር መግባት የቻሉት እግዚአብሔር ቀድሞ ለአባቶቻቸው ተናግሮት የነበረውን ነገር ሲፈጸም ማየት የቻሉት ግን ከ600,000 ሕዝብ መካከል ሁለት ሰዎች ብቻ እንደሆኑ መጽሐፍ ቅዱስ ይነግረናል። ስለዚህ እነዚህ ሁለት ሰዎች ብቻ መውረስ እንዴት ቻሉ? ቀደም ብዬ እንደገለጽኩት የ40 ቀኑ መንገድ ለምን 40 ዓመት ፈጀ የሚል ከዚህ በፊት ያስተላለፍኩበት የዛሬ 5 ዓመት አካባቢ የተላለፈ በዩቲዩብ ላይ የዛሬ 3 ዓመት አካባቢ upload የተደረገ እዚህ ቻናል ላይ ታገኙታላችሁ። ነገር ግን እኔ ስለ ሁለቱ ነው መናገር የፈለግኩት። ለዛሬ ደግሞ እንዴት ሊወርሱ ቻሉ? ሚስጥሩ ምንድን ነው? ከነሱ ምን ልንማር እንችላለን? የሚለውን ነገር ነው እንድንከታተል የፈለግኩት። ክፍሎቹን እናንተ ታነቡታላችሁ። ይሄ ታሪክ ሁላችንም የምናውቀው በኦሪት ዘጸአት አጠቃላይ መጽሐፉ የምናገኘው እና በዘኍልቍ ላይ የምናገኘው ታሪኮች ሆነው የተወሰኑትን ግን ለመነጋገር ያክል 600,000 ሕዝብ ሆኖ ሳለ የወጣው ከግብፅ የጸናች እግዚአብሔር ክንድና ተአምራት ማየት የቻለ ሕዝብ 600,000 ሕዝብ ሆኖ ሳለ እንደምን ሁለት ሰዎች ብቻ የተስፋይቱ ምድር መውረስ ቻሉ? የተነገረላቸውን ትንቢት እንደምን መውረስ አልቻሉም? እግዚአብሔር የገባላቸውን ተስፋ ቃል ለምን መውረስ አልቻሉም? እንደተጠበቀ ሆኖ እሱም በሌላኛው እኔ ግን በዋናነት ከነዚህ ከሁለት ሰዎች ምን እንማር የሚል ነው ይዤ የቀረብኩት። በዋናነት እነዚህ የሁለቱ ሰዎች የካሌብና ኢያሱ የተለየ ታሪክ የምናገኘው በዘኍልቍ ምዕራፍ 13 ላይ ሲደርስ ነው። በዘኍልቍ ምዕራፍ 13 ላይ እግዚአብሔር ሙሴን ይናገረዋል ሰላዮችን እንዲልክና እግዚአብሔር አስገባቸዋለሁ ያልኳችሁን ምድር ሰልለው እንዲመጡ ከ12ቱ የእስራኤል ነገዶች ሰዎችን ምረጥና ምድሪቷን ሰልለው ይምጡ ብሎ ላከው። ስለዚህ ሙሴም ያንኑ አደረገ። ከላካቸው 12 ሰላዮች መካከል ግን ሁለቱ የተናገሩት የተለየ ነበረ። 10ሩ ያመጡት ሪፖርት የተለየ ነበር በዘኍልቍ ምዕራፍ 13 ቁጥር 25 እንደምናገኘው። ስለዚህ 10ሩ የእስራኤል መልእክተኞች ወይም ሰላዮች ተወካዮች ማለት ነው መጥተው ያቀረቡት ሪፖርት እውነታው እውነት ነው፣ ምድሪቷ የምትበላ ናት፣ መልካም ፍሬ ያለባት፣ እውነታው እሱ ነው። ግን ያልተነገረን ወይም ደግሞ ልናስተውለው ልናውቀው የሚገባ እውነት ግን ምድሪቷ ከተሞቹ የተመሸጉ ናቸው፣ ሕዝቦቻቸው ኃያላን በቁመት ቢሆን ከኛ በላይ የሆኑ የተለየ ሕዝቦች ናቸው እና እኛ በእነሱ ፊት የምንበላነን፣ እንደተባለው እግዚአብሔር እንደተናገረው ምድሪቷን የምንወርስ አይደለም የሚል ሪፖርት ሲያቀርቡ፣ ሁለቱ ግን ካሌብና ኢያሱ ግን በዚህ በተለይ ያቀረቡ እግዚአብሔር እንደተናገረ ምድሪቷን እንወርሳለን ብለው የተናገሩበት ሁኔታ ነበረ። በዚህ ምክንያት ህዝቡ በጣም በከፍተኛ ማጉረምረም ውስጥ እንደገባና ጭራሽ እንዳውም ኢያሱንና ካሌብን ሊገድሏቸው እንደፈለጉ መጽሐፍ ቅዱስ ይነግረናል። ለምን ካሌብና ኢያሱን ሊገድሏቸው ፈለጉ ሲባል እንደ ህዝቡ የልብ ትርታ አይነት ስላልሆኑ ነው። 10ሩ የተናገሩት በህዝቡ ዘንድ ተቀባይነት ሲያገኝ፣ ሁለቱ ኢያሱና ካሌብ ያቀረቡት ግን ብዙ በህዝቡ ዘንድ የተወደደ አልነበረም። ከዚህ የተነሳ እንደ ጠላቶች ቆጠሯቸው፣ ሊገድሏቸው ፈለጉ። ነገር ግን አምላካዊ ምላሽ ምን ነበር ብለን ስንመለከት እነዚህ 10 ሰዎች ያቀረቡት ሪፖርት የህዝቡን ልብ ያቀለጠ፣ ህዝቡ በእግዚአብሔር ላይ እንዳያምን፣ እግዚአብሔርን ተስፋ እንዳያደርግ የሚያደርግ ነገር ስለነበረ እግዚአብሔርም ሲናገር እንደምንመለከተው ይሄ ህዝብ እስከ መቼ ይንቀኛል? እስከ መቼስ በተአምራቴ አያምንብኝም? ወይም ያደረግኩትን ተአምራት ተመልክቶ እንዴት እምነት በእኔ ላይ አላደረገም? ስለዚህ ይሄ ህዝብ ንቆኛል ብሎ እግዚአብሔር ሲቆጣ እንመለከታለን። በዚህ አጋጣሚ ለካስ የእግዚአብሔር ወገን ሆኖ በእግዚአብሔር አምናለሁ እያለ በእግዚአብሔር የማያምን ሰው ለካስ እግዚአብሔርን እንደ መናቅ ለካ ነው የሚቆጠረው። እግዚአብሔርን አናምነው። እንግዲያውስ እግረ መንገድ አለማመናችን የሚያስከትሉብን ውጤት ብቻ ሳይሆን በእግዚአብሔር ዓይን ስንታይም እግዚአብሔርን እንደናቅ ነው እግዚአብሔር እንደሚቆጥር በዚህ አጋጣሚ ማስተዋል ይገባናል። ለምን ይህንን ሪፖርት ባቀረቡ ጊዜ 10ሩ ሰላዮች እንጠፋለን፣ እግዚአብሔር እንደተናገረው አይደለም የምንወርሰው፣ ኃያላን ናቸው ብለው ሲያቀርቡ፣ ነገር ግን እግዚአብሔር የተናገረው ንቀውኛል ብሎ ነው የሚናገረውና እግዚአብሔርን አለማመን እንደ መናቅ ይቆጠራል። ወደዛ ግን አይደለም። በዋናነት እነዚህ ሁለቱ ካሌብና ኢያሱ ግን ከ600 ሺህ ነው፣ ልብ በሉ ወገኖች፣ ከ600 ሺህ ሁለቱ ብቻ የወረሱበት ሚስጥር ግን ምን ነበር ብለን ስንመለከት እግዚአብሔር እዚያው ጋር ሲናገር አንደኛ ስለ ባሪያው ስለ ካሌብም ሲናገር ባሪያዬ ካሌብ የተለየ መንፈስ አለው። በሌላ አገላለጽ እኔ እንደማይ የሚያይ፣ እኔ እንዳልኩት የሚያምን፣ በእኔ የሚደገፍ ነው ማለት እንደሆነ መረዳት እንችላለን። እና እግዚአብሔር በካሌብ ደስ ተሰኝቶበት እንደተናገረው እኔ ወደምገባባት ምድር አስገባሃለሁ ወዳልኩት ምድሪቷ ይገባል። ነገር ግን አንገባም፣ ልንጠፋ ነው፣ እንሞታለን ያሉ ግን እንዳሉት እንደ አፋቸው ቃል እንዲሁ ይሆንባቸዋል። ልጆቻችን ነው ጭምር ሊማረኩ ነው ያሏቸው ልጆቻቸው አይማረኩ፣ ምድሪቷን ይወርሳሉ። እነሱ ግን እንደተናገሩት እንዲህ ይሆንባቸዋል አለ። ስለዚህ ትልቁ ሚስጥር ከ600 ሺህ ሁለቱ ሰዎች ብቻ ተስፋን መውረስ የቻሉበት ሚስጥር ምን ነበር ብለን ስንመለከት እግዚአብሔር እንደሚናገር እንደተናገረው በእግዚአብሔር ማመናቸው ነው። በሁኔታዎች ሳይሆን የተደገፉት በአምላካቸው በእግዚአብሔር ኃያልነት፣ ከዚህ በፊት እግዚአብሔር እያደረጋት የመጣችውን የጸናች ክንዱን እነሱን ለመርዳት እነሱን ለማገዝ የሚያደርገውን ነገር በሙሉ በማሰብና በመረዳት አምላካቸውን እግዚአብሔር በመታመናቸው ምክንያት የተስፋይቱ ምድር መውረስ እንደቻሉ እንመለከታለን ማለት ነው። ስለዚህ እግረ መንገድ በተለይ አሁን ላለነው ትውልድ፣ ለዚህ generation፣ ለዚህኛውም ትውልድ፣ ምናልባትም ይህንን ዘመን ካለፈ በኋላ ይህንን ቪዲዮ የማየት እድል ላጋጠሙ ለመጪው ትውልድም ከቀደሙት ከአባቶቹ ወይም ከኛ ከነበርንበት ዘመን ኢትዮጵያ ውስጥ ከነበርነው ሰዎች ሊማር የሚገባው ነገር ምንድን ነው የሚል ለትምህርቱም ሊያየው ይችላል ማለት ነው። ምን ማለቴ ነው? ከእስራኤሎች ከመጽሐፍ ቅዱስ የምንማረው ነገር እንደተጠበቀ ሆኖ እኛ በዘመናችን ያለነው ኢትዮጵያ ውስጥ እየኖርን ያለነው ኢትዮጵያውያንም እግዚአብሔር እናምናለን፣ በእግዚአብሔር ተስፋ እናደርጋለን እያልን ነገር ግን በእግዚአብሔር እንደሚያምን ሰው ሳይሆን እንደማያምን ሰው፣ በእግዚአብሔር እንዳላመነ በብዙ መንገድ ላይ የቀረ ሕዝቦች ሊኖሩ እንደሚችሉ ታሳቢ በማድረግ ከቀደሙት አባቶቹ ምን ሊማር ይችላል የሚለው በዚህ አጋጣሚ ይህንን ቪዲዮ ሊጠቅማቸው ይችላል ብዬ አስባለሁ። ስለዚህ በዋናነት እስራኤላውያን ሁለቱ የወረሱበት ሚስጥር ማመናቸው ነው። በእግዚአብሔር መታመናቸው ነው። እግዚአብሔር እንደተናገረ እንዲሁ እንደ ቃሉ እንደሆነ ታመኑበት። የታመኑበትም እግዚአብሔር እንደተናገረው አደረገላቸው። ነገር ግን በእግዚአብሔር ባላመኑት፣ የተለያየ መንገድ ለተከተሉት፣ እንደ ፈቃዱ እንደ ሐሳቡ ሊኖሩ ላልወደዱት፣ በእግዚአብሔር ላይ ላመጹት ግን እግዚአብሔር ምድረ በዳ መቅረት እንዳደረገባቸው ስንማር በዚህ ዘመን እኛም ያለነው አንዳንድ ጊዜ ለካስ አንዳንድ ትውልድ ብዙ ተስፋ ቃል ተነግሮለት፣ ብዙ ትንቢት ተነግሮለት፣ ብዙ ነገር ይሆናል ተብሎ እየተነገረለትም በዚያ ዘመን የትንቢት ፍጻሜ ይሆናል ተብሎ ሲጠበቅ ያ ትውልድ ለካስ ተስፋውን ላይወርስ ይችላል። አየዋለሁ ብሎ የናፈቀውን የጓጓለትን የአምላኩን የእግዚአብሔርን ክብር ላያይ የሚችልበት እድል እንዳለ ከእስራኤል ታሪክ መማር እንችላለን። እኛም በዘመናችን ያለነው ስለ ኢትዮጵያ መጎብኘት፣ በእግዚአብሔር መታሰብ፣ በተለይ ስለ መንፈሳዊ ዓለም በመንፈሳዊ ነገር ሊሆን ስላለው ነገር ብዙ ነገር ስንሰማ እንደኖርን እናውቃለን ወይም አስባለሁ እኔም ከራሴ ጀምሮ። ነገር ግን ያሰብናቸውና የናፈቅናቸው ነገሮች ታዩ ወይ? የእግዚአብሔር የክብር መገለጥ፣ በዋናነት የእግዚአብሔር ክብር መገለጥ ብለን ስናስብ የእግዚአብሔር መንግስት በሕዝቦቿ መካከል የሚገባውን ተጽዕኖ ማምጣት ቻለች ወይ? ሰዎች ወደ ክርስቶስ መምጣት ቻሉ ወይ? ሰዎች መዳን ሆነላቸው ወይ? ከዘላለም ጥፋት ከዘላለም ፍርድ ማምለጥ ሆነላቸው ወይ? ያንን የሚያደርግ ሁኔታ የእግዚአብሔር ክንድስ ተገልጠዋል ወይ? ያንን በተገለጠ ልክስ እግዚአብሔርን መፍራት በሕዝቡ ላይ ወደቀ ወይ? ሰዎች እግዚአብሔርን በመፍራት ወደ እግዚአብሔር መንግስት መፍለስ ቻለ ወይ የሚለው ታሳቢ በማድረግ ነው ስለ እግዚአብሔር ጉብኝት ብዬ የማስበውና አንዳንድ ጊዜ ግን ነገሮች እንደሱ ላይሆኑ ይችላሉ። ስለዚህ ምንድን ነው ሊሆን የሚችለው ስንል በእግዚአብሔር አለማመን ነው። ስለዚህ ከካሌብ እና ከኢያሱ የምንማረው ትልቁ ነገር አምላካቸው እግዚአብሔርን ፈጽመው ተከትለውት ነበርና ባሪያዬ ፈጽሞ ተከትሎኛልና ብሎ እንደመሰከረለት እግዚአብሔር እንደ ቃሉ እግዚአብሔር እንደገባለት ተስፋ ቃል ሲያወርሰው ደግሞ እናያለን። በነገራችን ላይ ከዚህ ጋር አያይዘን እንድናስተውለው የሚገባ ነገር ቀደም ብዬ እንደተናገርኩት 600,000 ሕዝብ ነው ከግብፅ ባርነት የወጣው። የተስፋውን ቃል ይወርሳል ተብሎ የተጠበቀለት አምላኩ በጸናች ክንዱ የጎበኘው በጎነትን ያደረገለት የእግዚአብሔርን ታላላቅ ነገሮች የእግዚአብሔር ታላላቅ ስራዎች እያየ የመጣው ሕዝብ 600,000 ሕዝብ ነው። ነገር ግን እግዚአብሔር እንደተናገረው በመጨረሻው ግን እግዚአብሔር ለአባቶች የገባውን ተስፋ ቃል ሲወረስ ግን አላየም። ሁለት ሰዎች ብቻ ናቸው የቀሩት። ከዚሁ ጋር በጣም የሚያስገርመኝ በተቃራኒው ደግሞ እንዲጠፉ የተወሰነባቸው ህዝቦች ደግሞ አሉ። ጣዖት የሚያመልኩ አመፀኛ የሆኑ እነዚህ እስራኤላውያን ከግብፅ ከወጡ በኋላ ወደሚገቡባት ምድር ያሉ እግዚአብሔር የሚጸየፈውን ነገር ሲያደርጉ የነበሩ ህዝቦች በራሱ የእግዚአብሔር ነገር ሊፈረድባቸው የተወሰነባቸው ህዝቦች ደግሞ እንዳሉ እንመለከታለን። ከነሱ ውስጥ ደግሞ አንዲት ጋለሞታ ተብላ የተገለጸች ሴት ደግሞ ስትድንና ስትወርስ ደግሞ እናያለን። አስገራሚነቱ ረዓብ የተባለች በመጽሐፈ ኢያሱ ምዕራፍ 2 ላይ የምናገኛት ሴት ሌሎች ህዝቦች እሷ በምትኖርበት ህዝቦች ያሉት ሞት የተፈረደባቸው እንዲጠፉ የተፈረደባቸው ህዝቦች ናቸው። ነገር ግን ከነሱ ውስጥ ግን እቺ ረዓብና ቤተሰቧ ሲድኑና ሲያመልጡ እናያለን። ሞት የተፈረደባት መዳንና ማምለጥ ሲሆንላት፣ ተስፋ የተገባላቸው እግዚአብሔር ትወርሳላቸው የተባሉት ደግሞ አብዛኛዎቹ ምድረ በዳ ላይ በሚበዙት ምድረ በዳ ላይ የቀሩበት ሚስጥር ስናስብ በዋናነት ከሁለቱም ከዳኑትና እሷም የማይገባትን ተስፋ ከወረሰች ከረዓብ የምንማረው ነገር በእግዚአብሔር መታመናቸውና ማመናቸው ነው እናገኛለን። በተለይ ከረዓብ የምንመለከተው ነገር እግዚአብሔር የምታምን ባትሆንም ወይም እስራኤላውያን የሚያመልኩትን አምላክና ስርዓት አምልኮ የምትከተል ባትሆንም ሁለቱ ሰላዮች ወደ ኢያሪኮ በመጡ ጊዜ የተናገረችውን ስንመለከት በጣም አስደናቂ ነው። በእግዚአብሔር እናምናለን ያሉት፣ እግዚአብሔርን ተስፋ እናደርጋለን፣ እግዚአብሔር ይረዳናል ብለው የሚሉት ሰዎች እንኳን እግዚአብሔርን በዛ ደረጃ ያልተረዱትና ያላስተዋሉት፣ እሷ ግን ያስተዋለችው ነገር እንመለከታለን። ወሬያችሁን ሰምተናል፣ አምላካችሁ እግዚአብሔር ባህርን አድርቆ እንዳሻገራችሁ ሰምተናል፣ በታላላቅ ነገስታት ላይ የሰራውን የጸናች ክንዱም ሰምተናል። የእግዚአብሔር ተአምራት ነው። ከዚህ የተነሳ የምድሪቷ ሕዝቦች ልባችን ቀልጧል፣ ፍርሃት ወድቆብናል። አምላካችሁ እግዚአብሔር እንደተናገረ ምድሪቷ እንዲሰጣችሁ አውቀናል ብላ ነው የምትናገረው። በእግዚአብሔር የሚያምኑ በዛ ደረጃ እንኳን እግዚአብሔር ባልታመኑበትና ባልተደገፉበት፣ ነገር ግን እቺ ጋለሞታ የተባለች ሴት ግን የነሱ የአምላካቸው እንደተናገረው የሚያደርግ እንደሆነ የገለጸችበት ስናይና ከዚህ የተነሳ እሷም ለነሱ በጎነት በማድረጓ ምክንያት እሷንም ቤተሰቧንም መዳን የሆነለት አጋጣሚ ስናይ ቃሉም እንደሚነግረን አመንዝሮችና ጋለሞታዎች ወደ እግዚአብሔር መንግስት በመግባት ይቀድሟቸዋል የተባለው የወንጌሉ ቃል እየተፈጸመ እንደነበረ ማስተዋል እንችላለን ማለት ነው። ስለዚህ በዚህም አለ በዛ በዋናነት እግዚአብሔር ምን ደስ ያሰኘዋል ሲባል በሚያምኑት ደስ ይሰኛል ማለት ነው። በማያምኑት ደግሞ እግዚአብሔርን በማያምኑት ይልቁንስ የእግዚአብሔር ወገን ነን እያሉ እግዚአብሔርን በማያምኑት ደግሞ እግዚአብሔር እንደ ንቀት ይቆጥረዋል። ስለዚህ ሊፈራና ሊከበር የሚገባው እግዚአብሔርን አምነን እንከተለው ከተባለ እግዚአብሔርን እንመነው፣ ፈጽመንም እንከተለው። ዘመኑ ክፉ ዘመን ላይ ስለሆንን ያለነው እግዚአብሔር የተናገረልን የሕይወታችን የተናገረልን ተስፋ ቃል በሕይወታችን እንዲፈጸም በመጽሐፉ በቃሉ የተነገረልን ነገር በሕይወታችን እውን ሆኖ ለመጪውም ትውልዳችን እግዚአብሔርን መፍራትና እግዚአብሔርን መከተል ማውረስ የምንችልበት ትልቁ ሚስጥር ምንድን ነው ሲባል ዛሬ ሲባል ሳለ እኛ እግዚአብሔርን በማመን በምንመላለሰው ሕይወት እንደሆነ ልብ ሊባል ይገባል። ስለዚህ ጠቅለል አድርጌ ለመናገር ያክል እነዛ ሁለቱ ሰዎች እንደምን ተስፋይቱ ምድርን ወረሱ ብለን ስንመለከት በ majority vote በብዝሃኑ ድምፅ ያለመወሰዳቸው፣ በብዝሃን ድምፅ ከመወሰድ ይልቅ በሚያዩት ነገር ከመወሰድ ይልቅ በ majority vote ከመወሰድ በ majority ድምፅ በብዙሃን ድምፅ ከመወሰድ በአምላካቸው በእግዚአብሔር ድምፅና ቃል መታመናቸው፣ ሁለተኛ እግዚአብሔር እንደተናገረን የሚያደርግ አምላክ እንደሆነ ከሚታየው ነባራዊ ሁኔታ ይልቅ በእግዚአብሔርን ማመናቸው፣ በብዙ ሰዎች ድምፅ ከመወሰድ ይልቅ በአንድ በእግዚአብሔር ድምፅ መደገፋቸው ፈጽሞ እግዚአብሔር እንዲከተሉ ስላደረጋቸው የተስፋይቱ ምድር መውረስ ሆንላቸዋል። እኛም በዘመናችን እግዚአብሔር የተናገረውን ነገር ይፈጽምልን ብለን የምናስብ ከሆነ እግዚአብሔርን ፈጽመን እንከተለው መልእክቴ ነው የሚሆነው። እንደ ሕዝብም እንደ አገርም እንደ society ም። በተለይ ከዚህ ጋር አያይዤ መናገር የሚፈልገው ነገር ለካስ ለሕዝቡ ሪፖርት የሚያቀርቡ ሰዎች society ውን ሊያፈርስ የሚችል መረጃ የሚያቀርቡ ሰዎች የተሳሳተ መረጃ በራሳቸው perception በራሳቸው ምልከታ ለ society የሚያቀብሉት ነገር ለካ ሕዝብንም ለጥፋት ሕዝብንም ወደኋላ እንዲሆን የማድረግ አጋጣሚዎች ሊፈጥር እንደሚችል ከነዚህ የ10 ሰላዮች ሪፖርት ማየት እንችላለን። ወደ ተስፋይቱ ምድር እንዳይገባ ካደረጉት ውስጥ ልቡን የሚያዝል ተስፋ የሚያስቆርጥ በእግዚአብሔር እንዳይታመን የሚያደርግ ነገር ሪፖርት ማቅረባቸው ህዝቡ ከእምነት የጎደለ እንዲሆን አደረጉትና ለህዝቡ መጥፋት ምክንያት ሆናቸው ማለት ነው። ስለዚህ እግረ መንገዴ ምናልባት ፖለቲከኞች፣ አገር መሪዎች፣ የተለያዩ አካላት የምትመሩ ወገኖችም በእናንተ ሪፖርት፣ በእናንተ የነገር ምልከታ፣ በእናንተ የነገሮች አተረጓጎም አንድን ህዝብ እንደ ህዝብ ወደሚሻል ነገር የማሻገር ወይ ደግሞ ምድረ በዳ የማስቀረት እዛው ወደኋላ የማስቀረት ትልቅ አስተዋጽኦ ሊኖረው እንደሚችል ግምት ውስጥ በማድረግ በእግዚአብሔር ለምታምኑቱ እንደ እግዚአብሔር ቃል መናገር ይሆንልን መልእክቴ ነው። እግዚአብሔርን ተስፋ እናድርግ፣ ህዝቡም በእግዚአብሔር እንዲደገፍ እናድርግ። በተመሳሳይ ሁኔታ ደግሞ politician ስለሆናችሁ ደግሞ እናንተ የምትናገሩትን ህዝብ አንድን ህዝብ ወደ ተነገረለት የመግባት ወይ ደግሞ እዛው ምድረ በዳ ላይ ወይ ደግሞ ወደ ኋላ የመቅረት ትልቅ ተጽዕኖ እንዳለው በማሰብ ለምናደርጋቸውና ለምንናገራቸው ለምናስተላልፋቸው ነገሮች ኃላፊነትና ተጠያቂነት ባለበት መልኩ ብናደርገው መልካም ነው የሚል መልእክት ነው የሚኖረን። ስለዚህ ከተናገርኩት ዋና ቁም ነገሩ ሁለት ሰላዮች ከ600,000 ህዝብ መካከል ሁለት ብቻ እግዚአብሔር የተናገረላቸው ተስፋ ምድር መውረሳቸው ሚስጥሩ ምንድን ነው ስንል አምላካቸው እግዚአብሔርን ፈጽመው መከተላቸውና ከሌላ ከሁካታና ከጫጫታ ይልቅ የአምላካቸው ድምፅ መስማታቸው፣ በጊዜው ለጊዜው በሚታየው ነገር ብልጭልጭ ይሁን በሌላ ነገር በሚያስፈራ በሚመስለው ነገር ልባቸው ከመውደቅ ይልቅ በእግዚአብሔር መታደማቸው መደገፋቸው እግዚአብሔርን ደስ አሰኝቶት መውረስ ሆኖላቸዋል። በተመሳሳይ ደግሞ እንዲጠፉ የተወሰነባቸው አመፀኞች ያልናቸው ህዝቦች ደግሞ አንዲት ሴት ደግሞ ከዛ ህዝብ መካከል ደግሞ አንዲት ሴትና ቤተሰቧ ማምለጥ የሆነላት የረዓብን ታሪክ ስንመለከት ደግሞ እሷም በተመሳሳይ ሁኔታ በእግዚአብሔር ተስፋ ማድረጓና የእናንተ አምላክ አምላኬ ነው ብላ መደገፏ ነው። በነገራችን ላይ እቺ ረዓብ በማቴዎስ ምዕራፍ 1 ቁጥር 5 ላይ ራኬብ ተብላ ተገልጻ ያለችው በኢየሱስ ክርስቶስ የዘር ሐረግ ውስጥ ኢየሱስ ክርስቶስ የዘር ሐረግ ስንቆጥር ከምንቆጥራቸው አራት የአሕዛብ ሴቶች ከምንላቸው መካከል በዛ ሐረግ ውስጥ የምናገኛት ግን መጽሐፍ ቅዱስ የሚነግረን ሴተኛ አዳሪ ወይም ደግሞ ጋለሞታ የነበረች ሴት እንደነበረች እናያለን። ነገር ግን በማመኗ ምክንያት ማምለጥ ሲሆንላት፣ በማመኗ ምክንያት መዳን ሲሆንላት እንመለከታለን። ስለዚህ በነገር ሁሉ እግዚአብሔርን ማመን ይሆንልን። እግዚአብሔርን አለማመን እግዚአብሔርን መናቅ ነውና ልብ እንበል መልእክቴ ነው። በተለይ ሕዝባችንን አሁን ካለበት ነባራዊ ሁኔታ በእግዚአብሔር እንዲደገፍ፣ በእግዚአብሔር ተስፋ እንዲያደርግ፣ በእግዚአብሔር እንዲያምን የማድረግ ኃላፊነትና ተጠያቂነት እጣው እኛ ላይ እንደወደቀ በተለይ መጽሐፍ ቅዱስን እናውቃለን፣ እናስተምራለን፣ በእግዚአብሔር እናምናለን ከሁሉ በላይ ለምንል ለእኛ ትልቅ አደራ እንደወደቀብን በዚህ አጋጣሚ አደራዬን ላሳስብ እወዳለሁ። እግዚአብሔርን የሚያምን ትውልድ እንዲቀጥል በማድረግ እናንተ መጽሐፍ ቅዱስ የምታስተምሩ፣ እናንተ እግዚአብሔር እናምናለን የምትሉ ወንድሞቼ በእናንተ ላይ ይሄ ዕጣ እንደወደቀ ልብ ማለት ይጠበቅባቸዋል። 10ሩ ሰላዮች ያልተገባ መረጃ አውጥተው ሕዝቡን ምድረ በዳ ላይ ያስቀርተውታልና እግዚአብሔርን እናምናለን፣ እግዚአብሔርን እንከተላለን፣ እግዚአብሔርን እናገለግላለን በተለይ የምንለው ብዙ ኃላፊነት እንዳለብን በማስተዋል ብናደርገው በዚህ አጋጣሚ መልእክት የሆነው አደራ ላለሁ። እስካሁን ስለተከታተላችሁኝ የሰማይ አምላክ እግዚአብሔር ይባርካችሁ። እግዚአብሔር የሚታመኑትን ያውቃል። የተስፋ ቃል የሰጠ እግዚአብሔር ደግሞ የታመነ ነው፣ ያደርገዋል። እንደተናገረ ተስፋ ቃላችሁን ይፈጽምላችሁ። በኢየሱስ ክርስቶስም እግዚአብሔርን ፈጽሞ መከተል ይሆንላችሁ። ካለንበት ከዚህ ከመጨረሻ ዘመን አንጻር ደግሞ እግዚአብሔርን እንደ መከተል ያለ ታላቅ ነገር የለም። በእግዚአብሔር ተደግፎ በእግዚአብሔርን ታምኖ ያፈረ ምድረ በዳ የቀረ አንድም የለም። እግዚአብሔርን ያላመነ፣ እግዚአብሔርን የናቀ፣ እግዚአብሔርን የተፈታተነ ግን መጽሐፍ ቅዱስ እንደሚነግራን ዕጣ ፈንታው ምድረ በዳ ላይ መቅረት፣ ያጉረመረሙ በምድረ በዳ እንደቀሩ ምድረ በዳ መቅረት ነውና ለእናንተ ለምትሰሙኝ ግን ምድረ በዳ መቅረት አይሆንባችሁ በጌታ በኢየሱስ ክርስቶስ ስም። አምላኬ እንደ ባለጠግነቱ መጠን ግን በሕይወት ዘመናችሁን ሁሉ መልካሙን ነገር ያድርግላችሁ። እናንተም ልጆቻችሁም የልጅ ልጆቻችሁም የሰራዊት አምላክ እግዚአብሔርን ፈጽመው የሚከተሉና የሚያምኑ እንዲሆኑ የሰራዊት አምላክ እግዚአብሔር ይርዳችሁ። ጻድቅ ለልጅ ልጁም ያወርሳል እንዲል ቃሉ ለልጅ ልጆቻችሁ ከሁሉ በላይ የሰራዊት አምላክ እግዚአብሔርን የምታወርሱ እንድትሆኑ እግዚአብሔር ይርዳችሁ። ይህንን ለማድረግ ግን እግዚአብሔር እንደ ቃሉ ፈጽማችሁ እመኑት፣ ታመኑበትም። በጊዜያዊ ሁኔታ ሳይሆን ዘላለማዊ በሆነው በእግዚአብሔር አምላክ መደገፍ ይሁንልን። ስለሰማችሁኝ የሰማይ አምላክ ይባርካችሁ። በኢየሱስ ስም አሜን።